ስራ አለ። የሚያሳልፈው ስራ ምንድን ነው? የመጀመሪያው
አንተ ደግሞ የሰው ልጅ መንፈሱ ብቻ ነው እንጂ ስጋውና ነፍሱ አልዳነም ብለሃል። ደሱ ደግሞ ስጋው፣ ነፍሱ፣ መንፈሱም ሁሉም ድኗል ነው የሚለው። አንተ ደግሞ የራስን ሀሳብ ቀጥል። ከ37 ሲል ታቆማለህ።
Okay፣ ከ36 ሆኖ እሺ፣ ከ38 ሲሆን አቆማለሁ። በመጀመሪያ የሰው ሁለንትና መጽሐፍ ቅዱስ አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ሁለንትናችሁን ይቀድስ ይላል። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ያለ ነቀፋ ይጠበቁ ይላል። ስለ መቀደስ ይናገራል። የሰው መዳን የዳነው ከኃጢአት ነው ስንል በመንፈሱ አማካይነት ስለነበረ ከእግዚአብሔር የራቀው በመንፈሱ አማካይነት ድነትን አግኝተዋል፣ የዘላለም ሕይወት አግኝተዋል ነው እያልን ያለው። ዳግም ካልተወለዳችሁ የእግዚአብሔር መንግስት አትገቡም ሲል ኒቆዲሞስ እያሰበ ያለው ስለ ስጋ ነው። ኢየሱስ እያሰበ ያለው ስለ መንፈስ ነው። ስለዚህ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ። ስለዚህ ከመንፈስ መንፈስ ከሆነው እግዚአብሔር ጋር ለመወለድ መንፈስ የሆነ ማንነት ያስፈልገኛል። ስለዚህ መንፈሴ መንፈስ ከሆነው ከእግዚአብሔር ጋር ዳግም ሲወለድ የእግዚአብሔር ልጅ ይሆናል። ስለዚህ በመንፈስ አማካይነት የእግዚአብሔር ልጅ ሆኛል። ምክንያቱ የሰው እውነተኛ ማንነቱ መንፈስ ነው። የነፍስ መዳን ማለት ከኃጢአት መዳን ሳይሆን ከክፉ አስተሳሰብ መዳን። ነፍስ ማለት እውቀት፣ ስሜት፣ ሕልና፣ ፍቃድ ብለናል። ስለዚህ የነፍሳችን መዳን ዕለት ዕለት እየፈጸማችሁ ሲል አሁን ነፍሳችን ከዳነ ለምንድን ነው ዕለት ዕለት ወደፊት የሚድነው? አበቃ እኮ፣ አሁን በኋላ ነፍሳችን መዳን የለበትም። ማለት የነፍሳችን መዳን ዕለት ዕለት መጠበቅ የለብንም። ቃሉን ከፍተን ማንበብ አይጠበቅብንም። አሁን እኮ ነፍሳችን እየታደሰ ነው። ነፍሳችን ከክፉ አስተሳሰብ ለመውጣት ክፉ አስተሳሰብ የሚወጣው በመልካም አስተሳሰብ የሆነው እግዚአብሔር ቃል። የስጋ ድነት ደግሞ ወደፊት ይድናል እያልን እንዴት አሁን ድኗል እንላለን? አሁን ከዳነማ ወደፊት ለምን ይለወጣል? በእሱም መያዝ ነው። ስለዚህ የስጋ ድነት እንደሚለወጥ ይሄ ስጋችን እንደሚለወጥ ነው እንጂ ይሄ ስጋ እንደሚሻሻል ተሻሽሎ እንደሚድን አይደለም መጽሐፍ ቅዱስ የሚነግረን። ይለወጣል። ለምን ሲባል ይሄ ስጋ አሮጌ ሰው በነበረ ጊዜ በኃጢአት ምክንያት የተመላለሰ ስለነበረ እግዚአብሔር አይፈልገውም። ስለዚህ አዲስ ስጋ ኢየሱስ ለብሶት የነበረው አይነት ስጋ እንደምንለብስ ነው መጽሐፍ ቅዱስ የሚነግረን። አለቀ ሰዓቴ።
Okay። አሁን ጥያቄና መልስ ነው ማደርግላችሁ። 5 ደቂቃ ለደሱ፣ 5 ደቂቃ ለናቲ ይሰጣለሁ። ደሱ 5 ደቂቃ ጠይቀው፣ ናቲ ደግሞ አንተን 5 ደቂቃ ይጠይቃል። ጀምር ደሱ።
አሁን አንድ ማለት አሁን የተለያየንበት ነገር አላየሁም። ማለት ምንድነው የነፍስ ድነት ሳብራራ
እሱ ነፍስና ስጋ የዘላለም ሕይወትን አላገኙም፣ አልዳኑም። መንፈሳችን ብቻ ነው የዳነው እንጂ ነፍሳችንና ስጋችን አልዳነም፣ ጭራሽ አልዳነም። የዳነው
ከመውረስ አንጻር ነው ያለው። ከመውረስ አንጻር ነው የሚመስለኝ ያለው እንጂ ከናቲ በሲ ናቲ
ናቲ እኮ ጠይቀው እኮ በጥያቄና መልስ ጠይቀዋ ጠይቀው።
Well፣ እሺ ጠይቀዋለሁ። እና ናቲ፣ ነፍሳችን ከምንድን ነው የሚድነው? ነፍሳችን ከምንድን ነው የሚድነው?
ከክፉ አስተሳሰብ።
Yeah፣ እሺ፣ እኔም ቅድም ሳወራህ ምንድን ነው ያልኩት? እኔ እስኪ ድገመው። እኔ ቅድም ያልኩትን የነፍስ መዳን ከምንድን ነው ያልኩት?
ከዚህ ዓለም system።
Yeah፣ ከዚህ ዓለም system ወይም ክፉ ሀሳብ ማለት ነው። እሺ።
ናቲ፣ አንተ ደሱ እንደተናገረው ጸጋው በእምነት አድኖናል ሲል ነፍሳችን፣ ስጋችን፣ መንፈሳችን በአንድ ጊዜ እንደዳነ የዘላለም ሕይወትን አገኘ ብለህ ታምናለህ?
እዚህ ጋር ምን
ነፍስ፣ ስጋ፣ መንፈስ በዳነ ሰዓት ላይ የዘላለም ሕይወት አግኝቷል ብለህ ታምናለህ ናቲ?
አይ መንፈሳችን የሚል።
በቃ ይኸው ደሱ፣ አንተ ደግሞ አምነን በዳን ሰዓት ላይ ነፍሳችን፣ ስጋችን፣ መንፈሳችን የዘላለም ሕይወት አግኝቷል ብሎ ነው አግኝቷል ብለህ ነው አንተ የምታምነው። እሱ እንደዛ አያምንም። በል ቀጥል አሁን ደሱ።
ናቲ፣ አሁን እዚህ ጋር ላይ ማለት ምንድን ነው መጽሐፍ እኛ አሁን ድናችኋል ሲለን፣ ኤፌሶን ድናችኋል ሲለን፣ ሌሎችም ዮሐንስ 3:16 ላይ ድናችኋል ሲል ለይቶ አይደለም የሚለን። እና ለምሳሌ ቅድም አንደኛ ተሰሎንቄን እያነሳ ነበር። ተሰሎንቄ ስታነሳ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ነው የሚለው አይደል? ሶስቱም የሰውነት ክፍል ጌታ ኢየሱስ እስኪመለስ ድረስ ፈጽመው ምን ይበሉ ነው የሚለው? ይጠበቁ ነው የሚለው። ሰው እንደሱ ከሆነ አሁን መንፈሳችን ብቻ ተለይቶ ድኖ ስጋችን አልዳነም ነፍሳችን አልዳነም የምንልበት ነገር እንዴት ነው? እሱ ነገር ብታብራራልኝ ደስ ይለኛል።
Okay፣ አሁን ባልከው መሰረት እኮ ነው። አሁን እኮ ለምሳሌ የነፍሳችን መዳን ዕለት ዕለት እየፈጸማችሁ ሲል እኮ ለመዳን ነው አይደለም የምንፈጽመው። የነፍስ መዳን ዕለት ዕለት እየፈጸማችሁ ሲል አሁን እንዲድን እኮ ነው እየነገረ ያለው። ስለዚህ ነፍስ አሁን ድነዋል ካልከኝ ለምንድን ነው ዕለት ዕለት እንዲድን አሁን የምትቀበለው? እኮ ለዳነ እንዲድን እኮ አትነግረውም። ነፍስህ ከዳነ እንዲድን
መንፈሳችንም ታዘዋል ብዬ ነዋ። ይኸውልህ መንፈሳችንም አሁን በተሰሎንቄ ቅድም በጠቀስነው ጥቅስ መንፈሳችንም እንዲጠበቁ ታዟል አይደለ? አሁን መንፈሳችንን የመጠበቅ የማን ድርሻ ነው?
መንፈሳችን
የእኛ ድርሻ ነው አይደል? ይጠበቁ ነው የሚለው።
እሺ ቆይ አንዴ፣ አንደኛ ተሰሎንቄ 5:23 መንፈሳችሁ ይዳን አይደለም የሚለው፣ ስጋችሁም ይዳን አይልም፣ ነፍሳችሁ ይዳንም አይልም።
ይጠበቁ።
ይቀደሱ ነው። ይቀደሱ ማለት ይለዩ ነው እንጂ ይዳን ነው።
እኮ
መቀደስ ማለት መለየት ነው፣ ከክፉ ነገር መራቅ ነው። ገብቶሃል እንጂ ይዳን አይደለም እያወራ ያለው።
ከክፉ ነገር ከተለየ አልዳንም።
የሰላም አምላክ
ከክፉ ነገር የተለየ ዳን አይባልም።
እኮ የተለየ የዳነ እኮ ነው የሚለየው አይደል?
እሺ፣ ዞሮ ዞሮ
የዳነ መንፈስ ነፍስ ስጋ ነው።
Identity of man ነው የመጣው ችግሩ የመጣው ማለት ነው። ሰው የሚለው ነገር ስላልተስተካከለ ከዛ ይመስለኛል ያለው ችግር።
እኮ ነው። ቆይ አሁን ሰው ሶስት ከሆነ እንደ መንፈስ ፍቃድ መኖር ይችላል?
እየኖርን እኮ ነው። እንደ መንፈስ ፈቃድ የሚኖር እነዚህ የእግዚአብሔር ልጆች ናቸው ይላል አይደለ? ሮሜ ምዕራፍ 8 ቁጥር 9 ላይ።
ጥሩ። እሺ፣ መንፈስ መሆኑ ተቀብላል። እሺ፣ እንደ ነፍስ ፍቃድ መኖር ይችላል?
ይኖራል እንጂ የነፍሳችሁን ፈቃድ ፈጽሙ ይል የለ የፊልጵስዩስ ምዕራፍ 2 ላይ?
አዎ፣ በእግዚአብሔር ቃል እውቀት ምናምን ማለት ነው አይደል?
አዎ፣ አትለይም። በቃ እነዚህ ሶስቱን ሰው ካልክ አትለይም። ሰው ካልና አሁን ምን መሰለ በጣም እንትን የሚያደርገው ሰው ካልን ነፍስ፣ ስጋ፣ መንፈስ ነው።
እሺ፣ ቆይ ቆይ በሱ
በቃ ይሄንን መለየት የለብንም።
ኧረ ቆይ እባክህ። እሺ፣ እንደ ስጋ ፍቃድ መኖር ይችላል?
እንደ ስጋ ፍቃድ እኮ የሚለው የስጋ ባህሪን ነው እንጂ ይሄ ስጋዊ ባህሪን ነው እንጂ ይሄ በዚህ በዚህ ስጋ እንኖርም ማለት አይደለም። አሁን እንደ ስጋ የሚለው ስጋ የሚለው አይደለም አይደለም።
እኮ እንደ ስጋ ፍቃድ መኖር ይችላል?
ስጋ የሚለው መጽሐፍ ቅዱስ የስጋ ፈቃድ የሚለው ምንድን ነው? ስጋ የሚለው ይሄ ስጋ መብላትን መጠጣትን አይደለም፣ ዓለማዊነትን ነው። ስለዚህ ስጋ የሚለው ዓለማዊነትን
እኮ እሱ እንደሱ መኖር ይችላል ወይ?
ለምን እንኖራለን እኮ ዓለማዊነትማ እንዳንኖር ነው ጌታ እኮ እንትን ያደረገን።
ታዲያ ስጋ ነህ እያልከኝ እንዴት እንደ ስጋ ፈቃድ አትኖር ትለኛለህ? ውሻ ነህ ዋው እንዳትል እንደማለት ነው።
ስጋ ያለው ስጋ የሚለው ናትዬ፣ ስጋ የሚለው እንትን ነው። ስጋ የሚለው ሰውነትን አይደለም። ይህን ሰውነታችንን body ያችንን አይደለም ነው እያወራን ያለው።
ቆይ ቆይ አንዴ ቆይ እኮ እንዴ አሁን እኮ body ሰው ስጋ ከሆነ የስጋ ስራ የተገለጠ ነው አለ።
ስጋዊ አስተሳሰብና body ይለያያል።
እነዚህ የስጋ ውጤቶች ናቸው። ሰው ስጋ ከሆነ እንደ ስጋ ፍቃድ መኖር ይችላል። አትከለክለው። ስጋ ነህ እያልከው እንደ ስጋ ፍቃድ ሲኖር ደግሞ መቃወም የለብም። ይኑር፣ ይመላለስ። እንደ ስጋ ፍቃድ መኖር የሌለበት ሰው እንደ ስጋ ፍቃድ መኖር የሌለበት መጀመሪያ ስጋ አለመሆኑን እና መንፈሳዊ መሆኑን ስትነግረው ነው። መጀመሪያ identity ከማንነቱ ነው የሚጀምረው። መንፈስ ነፍስ ስጋ ነው ካልከ እግዚአብሔር ራሱ መንፈስ ነፍስ ስጋ ነው ማለት ነው። ምክንያቱም መንፈስ የሚወርደው ስጋ የሚወርደው ስጋ ነው።
ገላትያን ቅድም የጠቀሰውን አይተኸዋል አይደለ? መንፈስ በነፍስ መንፈስና ነፍስ ሁለቱ ይቃወማሉ ነው የሚለው። አየህ፣ መንፈስና ነፍስ ይቃወማሉ ሲል እዛ ቦታ ላይ የስጋዊ ባህሪን ነው።
ያ አንድ
ቆይ ቆይ ቆይ፣ የስጋዊ ባህሪን ነው እንጂ የሚያወራው ይሄኛውን የለበስነውን ሰውነታችንን አይደለም። አሁን እኛ እያወራን ያለን ነው ስለዚህ ስለለበስነው ሰውነት ስለሚለወጠው ሰውነት ነው እንጂ ስለ ስጋ ፍቃድ አይደለም። ያኛው እያወራን ያለን ነው። አሁን እያወራን ያለን ነው የስጋ ፈቃድ ነው እ?
ስጋ ባህሪ ምንድን ነው እኮ የስጋ ባህሪ ፍላጎት ምንድን ነው?
የስጋ ባህሪ ማለት የሚራብ፣ የሚጠማ፣ የሚያንቀላፋ፣ የሚደክም ነው። ያ ደግሞ ባህሪው ነው። ኃጢአት ባህሪው አይደለም። ኃጢአት መስራት ባህሪው አይደለም። የስጋ
ባህሪው አይደለም ኃጢአት መስራት።
ኃጢአት መስራት የስጋ ይሄ የሰውነታችን ባህሪ አይደለም። ምክንያቱም ኃጢአት የሚሰራው ከነፍስ ጋር ተያይዞ ነው እንጂ ስጋችን አይደለም። እና እሱን ነገር ማስተካከል አለብን ብዬ አስባለሁ።
ስጋችን የኃጢአት ባህሪ የለውም። ሮሜ ምዕራፍ 8 ላይ ለሕግ ያልተቻለው
ይሄ ስጋችን ይሄ ስጋችን brother ይኸውልህ፣ ይሄ ስጋችን እንዳዘዝከው ነው። የስጋችን መልካም ስራ ስራበት ካልከው ይሰራል፣ ስጥበት ካልከው ይሰጣል፣ አብላበት ካልከው ያበላል፣ ደብድብበት ካልከው ይደበድባል።
እንዳዘዝከው ነው። ስለዚህ ይሄ ስጋችን ላይ
እኮ ስጋ እኮ ስጋ አሁን አንተን ነው የሚጠይቀው። አንተ እንደምትመራው ያክል ነው የሚጠይቀው እንጂ አንዳንድ ሰው እኮ ወይ ስጋውም ይመራዋል ወይ ራሱን ስጋውን ይመራዋል። አንዳንድ ሰው በስጋም ይመራል፣ በመንፈሱም ይመራል።
ላይ ያለን አሁን ናትዬ ምንድን ነው መሰለህ አንተ man is spirit በሚለው ትምህርት ላይ ስለሆንክ እሱ ላይ እኛ አሁን እሱ ሰው መንፈስ ነው የሚለው ትንሽ እኔ ጋራ አይሄድም እና እኔ ሰው የምለው መንፈስ ነፍስ ስለሆነ
ገብቶሃል? ስጋ የሚፈልገው ቆይ አንዴ ቆይ አይሄድም። Okay፣ መጽሐፍ ቅዱስ አይነግረንም ሰው እውነተኛ ማንነቱ መንፈሱ እንደሆነ?
መጽሐፍ ቅዱስ ሰው ብሎ የጠራው ሰውን በመልኩና በአምሳሉ ፈጠረ ሲል ሰውን ከምድር አፈር አበጀው ነው እንጂ የሚለን ከምድር አፈር ያበጀው ለምሳሌ ጭቃውን ነው አይደለ? ከጭቃ ነው ያበጀው ሰውን። ሰውን ግን ምንድን ነው የሚለው? ከምድር አፈር አበጀው ነው የሚለን። So ስጋውም መጠሪያ ሆኗል ለሰው፣ ነፍስም እኮ ለሰው መጠሪያ ሆናለች። ለምሳሌ ይሄን ያክል ነፍሳት ሞቱ ይላል አይደል? ይሄን ያክል ነፍሳት ሞቱ ይላል ነገስታትን ስታይ እና እንደዚህ ያሉት ነገሮችን ስናይ ነፍስ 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 በሚለው ተጠርቷል፣ መንፈስ በሚለው ተጠርቷል፣ ስጋ በሚለው ተጠርቷል። ስለዚህ ሰው ግን ስጋ የሚባል መንፈስ የሚባል ምን የሚባል ሰው ሰው ነው።
እሺ፣ ወደ ጌታ የሚሄደው ምንህ ነው?
ሶስቱም ይሄዳል።
ኦ፣ ስጋህም አብሮ ይሄዳል ወደ ጌታ?
አዎ፣ ተለውጦ ይሄዳል። የትንሣኤ አካል ይዞ ይሄዳል።
No, ሳይለወጥ ነው። መለወጥ እኮ ወደፊት ነው። አሁን አንድ ሰው ሲሞት ወደ ምኑ ነው ወደ ጌታ የሚሄደው?
እኮ ስንለወጥ ተነስተን ወደ ጌታ ስንሄድ ምንድን ነው የሚሆነው? በህይወት ያለን ነው እንለወጣለን። የሞቱት ሰዎች ደግሞ ይነሱና የትንሣኤ አካል ለብሰው ይሄዳሉ።
የትንሣኤ አካል እኮ አሁን የለም ወንድሜ። የትንሣኤ አካል የት አለ አሁን? አለ እንዴ የትንሣኤ አካል?
አሁን በመንፈስ ነው የሚሄዱ። ነፍስ ብቻ ነው ነፍስና መንፈስ ነው የሚሄዱ።
ሰው እኮ እየሞተ ነው። ሰው ሲሞት ስጋው እኮ መሬት ላይ እየተቀበረ ነው። ሰውየው የት ሄደ ነው?
መንፈስና ነፍስ ይሄዳል። መንፈስና ነፍስ።
ታዲያ ስለዚህ ሶስቱም ነው የሚሄዱ እንዴት ትላለህ? ሶስቱም አይሄዱም። ስለዚህ መክብብ 12 12 7 ላይ አፈር አንዴ
ምን መሰለህ ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ 5 ላይ ያው እኮ ነው። ይኸውልህ መጨረሻውም የምትሆነው ሶስትዮሽ ነው የምትሆነው አይደል? ራቁትን አትሆንም አይደል?
ላሳይህ እሺ፣ መጽሐፍ ቅዱስ ላይ አንደኛ ሳሙኤል 28:13 ሰው መንፈስ መሆኑን ላሳይህ። በአዲሱ መደበኛ ትርጉም አንብብ።
አይ እኔ እኮ ብዙ አለ። ይኸውልህ ሰው ነፍስ ነው የሚል አሳይሃለሁ እያልኩ እኮ ነው ናትዬ። ሰው ነፍስ ነው የሚልም አሳይሃለሁ።
ላሳይህ፣ አሳይህ።
ሰው ስጋ ነው።
አሳይህ።
ናቲ አይደለም እንትን ከምንል ይኸውልህ ለምሳሌ እሺ ከምድር አፈር አበጀው አለ አይደል? እግዚአብሔር ሰውን ከምድር አፈር አበጀው አለ። ከምድር አፈር ያበጀው ማንን ነው?
ስጋውን ነው ያበጀው፣ አዳምን አይደለም ያበጀው። አዳም እኮ አለ። አሁን እኮ አዳም አለ
ሰውን ነው የሚለው። ይኸውልህ መጽሐፉን እየው ሰውን
ወንድሜ።
አንዴ ቆይ፣ በማዕከላችሁ ልግባና አንዴ በጣም ይቅርታ አድርጉልኝ። ደሱም ናቲም ከሁለታችሁ ትክክለኛ የእግዚአብሔር መረዳት ያለው ማን? ሁለታችሁም ፕሮቴስታንት ናችሁ። ሁለታችሁም 66 መጽሐፍ ቅዱስ ነው የምታምኑ። ከሁለታችሁ ማን ነው ትክክለኛውን የእግዚአብሔር ሀሳብ ያገኘው? ናቲ ከአንተና ከሱ አንተ መልስልኝ መጀመሪያ።
ይሄ የምታገናዝቡት በሁለታችሁ ውይይታችን ያለው የእግዚአብሔር ቃል እውቀት ስታዩ
እኮ እስካሁን ካገናዘብነው አንጻር እኛ የራሳችንን ዳኝነት እንሰጣለን። አንተ ግን ከሱ የተሻለ አሁን በዚህ ትምህርት ላይ አንተ ከሱ የበለጠ የእግዚአብሔር ቃል መረዳትን አግኝተሃል። በዚህ ትምህርት ዙሪያ አንተ ልክ ነህ፣ ትክክለኛ የእግዚአብሔርን ሀሳብ አግኝተሃል።
ያው ልደተ ቃል ሁሉ እኮ በየየራሱ ትክክል ነው እና እኔም በራሴ ትክክል ነኝ ነው።
አይ አንተ ግን በዚህ ትምህርት ላይ ትክክል። ስለዚህ አንተ ከመጽሐፍ ቅዱሱ ያገኘኸው ሀሳብ ትክክለኛ የእግዚአብሔር መረዳት ነው በዚህ ጉዳይ።
አግኝቻለሁ። አዎ።
እሺ ደሱስ አንተ የተናገርከው ነገር ከዚህ መጽሐፍ ቅዱስ ያገኘው ትክክለኛ የእግዚአብሔርን ሀሳብ ነው? ደሱ ይሰማል? ሁለታችሁንስ የሚዳኛችሁ ምንድን ነው? በምንድን ነው የምትዳኙ?
የእግዚአብሔር ቃል ነው የሚዳኘኝ እንግዲህ።
ናቲ እሱም እኮ አንተ ከያዝከው መጽሐፍ ቅዱስ እሱም እኮ አንተ ከያዝከው መጽሐፍ ቅዱስ እኮ ነው ጠቅሶ እየሞገተ ያለው። ሁለታችሁም አዲሱ መደበኛ ትርጉምን ነው የምትቀበሉት። እሱም አንተ ከያዝከው መጽሐፍ ቅዱስ ይዞ ነው፣ አንተም እሱ ከያዘው መጽሐፍ ቅዱስ ይዞ ነው። ማን ነው እሱ? አንተ በዚህ ትምህርት ላይ ትክክለኛ እግዚአብሔር ቃል መረዳትን ይዘዋል።
ናቲ ልደትዬ ምንድን ነው እኛ እንግዲህ አንዴ ናቲ አንዴ አንዴ እና የካውንስሉ የእምነት መግለጫችንም አንደኛው ሰው የሚለው ይላል።
አሁን እነዚህ የሰው አንድ ቆይ
ቆይ ቆይ አንዴ ናቲ ቆይ ይህንን መግለጽ ስላለብኝ ነው።
ምክንያቱም እዚህ የሚሰሙት ሰዎች ለፕሮቴስታንት ያላቸው አመለካከት እንትን እንዳይል። ቆይ ናቲ አንዴ sorry፣ የእምነት መግለጫችን ቆይ ቆይ ናቲ ትቀጥላለህ እኮ አልኩህ አይደል? ትቀጥላለህ። ቆይ የእምነት መግለጫችንን ማየት ትችላላችሁ። የፕሮቴስታንት ምንድነው? ሰው ማለት መንፈስ፣ ነፍስ፣ ስጋ ያለው በአምላክ መልክ የተሰራ የአምላክ እስትንፋስ የፈጠረው ተብሎ ነው እኛ የተማርነውም እምነት መግለጫውም የተቀመጠው። ሶስትዮሽ ወይም trichotomy ይባላል። ሰው፣ ነፍስ፣ ስጋ፣ መንፈስ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ላይ ሰው ስንል እሱን ነው። ከዛ ውጭ የተለየ እንደዚህ ሰው መንፈስ ነው የሚል የፕሮቴስታንት አስተምሮ የለም የለም። ስለዚህ ናቲ ምናልባት እንግዲህ ታውቃላችሁ፣ ሰሞኑን እየተባልን ያለነው ነገር ታውቃላችሁ። እኛ ጋር የነበሩ ሰዎች አሉ። ሰሞኑን ወጥተው ኢየሱስ እዚህ ምድር ላይ ሳለ ፍጡር ነው የሚሉም ሰዎች እያየን ነው። ታውቃቸዋላቸው። ትልልቅ የምንላቸው አብረን 3 ዓመት 4 ዓመት ልደት ወደ ቲክቶክ ስንመጣ ጀምረን አብረን ያገለገልናቸው ሰዎች በዚህ አይነት ነገር ተበላሽተዋል። ሰው እንደዚህ ያለ ነገር ሊኖር ስለሚችል ግን እንደው 1700 ያላችሁ ሰዎች ድንጋሬ እንዳይፈጥርባችሁ ፕሮቴስታንት እንደዚህ ነው እንዳትሉ።
ልክ ነህ አንተ ነው። እሱ እኮ ፕሮቴስታንት እኮ ነው እኮ እሱ ፕሮቴስታንት እኮ ነው።
እሱ ነገር አይ
ፕሮቴስታንት
አሁን እኮ
ይኸውልህ፣ አሁን የእምነት ናት ይኸውልህ ማን መሰለህ እሱንም
ደሱ አንዴ ቆይ ደሱ
ቆይ ቆይ በቃ አደሱ አሁን እኮ አወራህና አንዴ ደግሞ እኔ ደግሞ ላውራ።
ደሱ
ናቲ ይኸውልህ የእምነት መግለጫችንን ማሳየት እንችላለን።
ፕሮቴስታንት ነው።
ቆይ እሱን ተወው አንዴ ደሱ የእምነት መግለጫ እዚህ ማስረጃ አይሆንም።
አንዴ ደሱ
የእምነት መግለጫ ሁሉ የራሱም እምነት መግለጫ ነው።
ትክክል።
የእምነት መግለጫ ማስረጃህን አቋምህ ሊሆን አይችልም። በምን አወክ እነሱ ትክክል መሆናቸው? ማስረጃ አለ እነሱ ትክክል መሆናቸው? እነሱ የደረሱበትና ያው ቆይ አስጨርሰኝ።
አሉ ከ council ውስጥ አላችሁ ናቲ የእናንተ church እስኪ ያሳየኝ። ከ council ኡ አላችሁ
ሀሳቤ ሀሳቤ አስጨርሰኝ።
አላችሁ ከ council ኡ
ኧረ እባክህ እባክህ አስጨርስኩ እኮ ነው እኔ አስጨርሰኝ።
አይደለም፣ ከ council ውስጥ አላችሁ ናቲ ካላችሁ እስኪ ወይ አሳየኝና እስኪ ቆይ፣ እሺ ላስጨርስለት እኔ ልየው እስኪ አንዴ።
Council ኡ እኔ ምን ያደርግልኝ? ይኸውልህ እኔ ዳንኩት እኮ council ኡን አግኝቼ አይደለም።
እሺ
Please መሀል አትግባኝ። Council እኔ ማንም ወክዬ አይደለም። እዚያ እኔ እዚህ ራሴ ወክዬ እግዚአብሔር ቃል ይዤን ያለሁ፣ አንተም ያለኸው የእግዚአብሔር ቃል ይዘህ ነው። ማንን ወክለህ አይደለም። ሌላ መሰደብ የለበትም በእኛ ምክንያት። እኛ የራሳችን አቋም እያስቀመጥን ነው፣ እነሱም እየተማሩ ነው፣ እነሱን ሀሳብ የሚይዙ። እኔና አንተ አሁን እነሱንም አንዱ እውነት ለማወቅ ነው የፈለጉ። እውነቱን የሚያውቁት ደግሞ በእግዚአብሔር ቃል መሰረት ነው የሚመራን የእግዚአብሔር ቃል። ስለዚህ የእምነት መግለጫ ይሄ ለእኛ መመሪያ ሊሆን አይችልም። መመሪያ የእግዚአብሔር ቃል፣ የእምነት መግለጫ ከእግዚአብሔር ቃል ይበልጣል። ስለዚህ እኔ በተረዳሁት ባወቅኩት መሰረት የሰው ሁለንተና አውቃለሁ። ሰው ስጋ እንዳልሆነ detail አውቃለሁ። ነፍስ እንዳለው detail አውቃለሁ። መንፈስ እንደሆነ detail አውቃለሁ። ነጥዬ ጥናት አድርጌበታል። አይ እኔም ነጥዬ ሶስቱም deeply ጥናት አድርጌባቸዋለሁ የምትለይ ከሆነ በመጽሐፍ ቅዱስ እኔ ሰው ስጋ እንዳልሆነ ከብሉይ ኪዳንም ከአዲስ ኪዳንም ብዙ ማስረጃ ላቀርብልህ ይችላል። ሰው ነፍስ እንዳለው ዘፍጥረት 2:8 ላይ ራሱ እኮ ሰው ህያው ነፍስ ያለው ሆነ ነው የሚለው። ያለው ነው እንጂ ነው አይደል። ስለዚህ የሰው እውነተኛ ማንነቱ ሶስቱ ነው ካልከኝ ሶስቱ ድኗል እያልከኝ፣ ከዛ ሶስቱ ድኗል ብለህ ደግሞ እዚህ ክፍል ወስደህ ደግሞ ስጋችን በመጨረሻ ጊዜ ይለወጣል አልክ። ለምንድን ነው የሚለወጠው ከዳነ እያልኩ ነው። የዳነ ይለወጣል እንዴ?
ደሱ መልስለት።
ስለዚህ ምን ነፍስ ድኗል
ደሱ መልስለት።
እንደነገርኳችሁ እኛ ናቲና አንዴ ናቲና እኛ ናቲ ቆይ አንዴ ቆይ ልመልስለት ነው።
ደሱ ለሱ መልስለት። ለእኛ አይደለም።
ናቲና እኔ አንድ አይደለንም እኮ ልመልስ ነው።
አንድ አይደለም።
ናቲና እኔ አንድ አይደለንም። ለምን መሰለህ? ቆይ ስማኝ አንዴ። ናቲና እኔ አንድ አላደለንም። ምን መሰለህ? ናቲ ከ council ውስጥም አይደለም በፕሮቴስታንትም ውስጥ አይደለም። So አሁን እኛ ደግሞ በ council ኡ አንድ የሆንበት የምናምንበት የእምነት መግለጫችን አለ። የእምነት መግለጫችን ደግሞ ምንድን ነው? ወንጌላዊ ነን ወይም ፕሮቴስታንት ነን ስንል፣ ቆይ አንዴ ልደቴ፣ ወንጌላዊ ነን ወይም ፕሮቴስታንቶች ነን ስንል፣ አንዴ ስማኝ፣ sorry በጣም።
አይደለም፣ ቆይ ደሱ አይደለም፣ ይኸውልህ ደሱ ናቲ የኦርቶዶክስ መጽሐፍ ቅዱስን ይዞ አይደለም የመጣው። ናቲ የራስ የአንተ እጅ ላይ ያለውን የፕሮቴስታንት 66 መጽሐፍ ይዞ ነው የመጣው። ስለዚህ ጴንጤ ነው ናቲ።
ስለዚህ አንድ ናችሁ ወይ?
አይ አንተ በግድ ማድረግ ትችላለህ። ለመሰለህ አንተ ለፖለቲካ ስለሆነ እየሰራ ያለው ማድረግ ትችላለህ ልደትዬ።
አንዴ
ግን reality ውን
ናቲ፣ አንተ ጴንጤ አይደለህም? ናቲ ጴንጤ አይደለህም? ናቲ።
የሺ የ council ኡን የእምነት መግለጫ ይቀበላል ወይ ብለህ ጠይቀው። እሱን ከተቀበለ አንድ እንሆናለን።
ናቲ፣ አንድ mute ህን አብራና እየሰማህን ከሆነ ናቲ ይሰማል?
አሁን እኮ ይሰማኛል ልደተ ቃል። አሁን እኮ ለምንድን ነው ወደ እምነት መግለጫ የምንሄደው?
ጴንጤ ነህ አንተ አይደለ ናቲ?
እኔ የወንጌል አማኝ ነኝ።
እምነት መግለጫ ፕሮቴስታንት ነኝ ለማለት ፕሮቴስታንት ነኝ ለማለት የእምነት መግለጫችን አንድ መሆን ይገባዋል ነው።
በፕሮቴስታንት ቆይ አንዴ። የሁሉም አንድ አይደለም። የሁሉም እምነት መግለጫ አንድ ነው።
አንድ ነው። ይኸውልህ ሁሉም አንድ የሆኑበት አንድ የእምነት መግለጫ አንድ እንትን አለ የተመሰረተ፣ so ሁሉም የተስማሙበት ወደ የነሱን ለምን አታወራ?
አይደለም። አሁን እሱ ምንድን ነው? አሁን እሱ እዚህ የምታነሳው አሁን ከእግዚአብሔር ቃል ጋር የምናገናኘው እሱ
እምነታችን ነው። አሁን ጴንጤ ነኝ በሚል ስም ነው።
ምን አገናኘው
አሁን አንተ ጴንጤ ነኝ ብለህ ሰው መንፈስ ነው ካልክ ገብቶሃል። ጴንጤ ነው ብለህ ሰው መንፈስ ነው ካልክ ጴንጤ ሆኖ ደግሞ ሰው መንፈስ ነው አይልም ነው እያልኩ ያለሁት። ስህተት ነው ነው።
አንተ አልሰማህም እንጂ አለ እያልኩ ነው። የለምማ አትበል ወንድሜ። የእምነት እንቅስቃሴ አራማጆች ኢትዮጵያ ውስጥ አሉ። ካላወካቸው መጠየቅ ነው እንጂ ፕሮቴስታንት ላይባሉ ፕሮቴስታንት ነው የሚባሉ በወንጌል የሚያምኑ ነገር ግን በሙሉ ወንጌል ቃለ
የእምነት ይኸውልህ አሁን ፕሮቴስታንት እኮ ብዙ ይኸውልህ Only Jesus ም ለምሳሌ
አንዴ ቆይ ደሱ ደሱ አንዴ ቆይ አዳምጠው።
Only Jesus ም እንደዛ ናቸው bro።
ኧረ እባክህ እባክህ እባክህ።
ደሱ ኧረ አንዴ አዳምጠው እንዴ። እኔ ቀጥል ናቲ፣ አዳምጠው ሀሳቡን አትቸኩል።
ይኸውልህ አንተ ደሱ፣ አንተ እኮ የወንጌል አማኝ ነህ አይደለህም፣ ጴንጤ ነህ አይደለህም በማለት እኮ ምንም የሚመጣ ነገር የለም። እዚህ ጋር እኔ እናንተ የተገናኘ ነው በእግዚአብሔር ቃል ነው። አለቅ። የእኔ አቋሜ ቤተክርስቲያን ነው ብለህ አይደለም የመጣኸው። የወንጌል አማኝ ወክዬ ነው የመጣኸው ብለህ አይደለም የመጣኸው። የእግዚአብሔር ቃል ወንድማችን ጠየቀን፣ ለመመለስ ነው የመጣ ነው። ስለዚህ ወደ እምነት መግለጫ መሄድ አይጠበቅብንም። ጥያቄው ላይ ነው መመለስ ያለብን። አሁን አንተ የእምነት መግለጫ ያነበብኩት ትክክል ከሆነ እኔ ለምጠይቅህ ጥያቄ ለመመለስ ለምን ይከብዳል? የእምነት መግለጫው ትክክል መሆኑ አለመሆኑ የሚታወቀው እኮ ለተጠየቀው ጥያቄ አሳማኝ መልስ ሲመለስ ነው እንጂ አንተ ከፕሮቴስታንት ነህ አይደለህም በማለት አይደለም።
እሺ ምን መሰለህ
አሳማኝ የሆነ ማስረጃ አቅርብ።
እሺ ናትዬ፣ ምን መሰለህ ወንድም አለም፣
ምን መሰለህ ወንድም አለም፣ ለምሳሌ
አንተና እኔ እዚህ
ስለዚህ ጥያቄዎችን መልስ። ጥያቄዎች አሁን ነፍስ ድኗል ወይ አልዳንም?
እሺ ቆይ አንተም ፕሮቴስታንት ነህ እኔም ፕሮቴስታንት ብዬ
ነህ እኔም ፕሮቴስታንት ብዬ
ስለዚህ እዚህ ብለን ስንመጣ እዚህ የሚሰሙ
ስንመጣ እዚህ የሚሰሙ
በፕሮቴስታንት ነው ማለት ነው። ሰዎች ደግሞ አንተ የምታምነውን እምነት ነው ወይስ እኔ የማምነውን እምነት ነው፣ የትኛው ነው ትክክሉ ብለው እነዚህ ሰዎች 1800 ሰዎች ይመለከታሉ። የደሱ ነው ወይስ የናቲ የሚለው፣ so የናቲ እምነት ነው የደሱ የሚለውን የፕሮቴስታንት የእምነት መግለጫቸው አለ ነው። የእምነት መግለጫቸው ደግሞ ምንድን ነው የሚለው? ሰው ማለት መንፈስ፣ ነፍስ፣ ስጋ ያለው ነው ብለው ነው እንጂ ሰው መንፈስ ነው ብለው አያስተምሩም ነው። እንደሱ የሚል ፕሮቴስታንት የእምነት መግለጫ ካለ የፕሮቴስታንት የ council ኡ እንደገና ደግሞ የዚህ ምንድን ነው ከዛ በፊት የነበረው እንደገና ደግሞ የሃይማኖት እንትኖች ነበሩ እና እነሱ ካለ ስለዚህ እኔ ስህተተኛ ሆናለሁ፣ አንተ ትክክል ትሆናለህ ነው። አየህ አሁን ምክንያቱም መጽሐፉ ላይ debate እናድርግ ከተባለ እንሄዳለን፣ debate እናደርጋለን መጽሐፉን። ግን መጽሐፉን debate ለማድረግ ደግሞ አንተና እኔ ከሁለቱም መለየት አለብህ። አንተም ጴንጤ የሚለውን ነገር መተው አለብህ፣ እኔም ፕሮቴስታንት የሚለውን ነገር መተው ችለን ነው። ግን አንተም ፕሮቴስታንት ነኝ ብዬ መጣህ፣ እኔም ፕሮቴስታንት ነኝ ብዬ ከመጣው አዎ እንዴት ብለህ ነው ልታስረዳ የምችለው? የማታምነውን ነገር እንዴት ብለህ ፕሮቴስታንት ውስጥ ትመጣለህ? ስለዚህ ፕሮቴስታንት Only Jesus ም ፕሮቴስታንት ነን የሚሉት ጴንጤ ነው የሚባሉት Only Jesus ኦችን ጴንጤ ስለተባሉ ምንድነው ጴንጤ ያሰኛቸው የሚለውን ግን በጴንጤ ውስጥ ያሉት መጠሪያቸው እሱ ከሆነ የእምነት መግለጫቸው ማሳየት አለበት ነው።
ደሱ ወንድማችን እኮ በስላሴ ያምናል እኮ፣ Only Jesus አይደለም እኮ፣ በስላሴ ያምናል። አንተ በተቀበለውን 66ቱ ነው የሚቀበለው።
በስላሴ ነው የሚያምነው እሱ አይደለ? ናቲ በስላሴ ታምናለህ?
አውቃለሁ። አውቃለሁ አውቃለሁ። እሱ እኔ ናቲ ጋር እኮ ይኸውልህ እሺ።
አንዴ ደሱ አንዴ አድርግልኝ። ቆይ አንዴ ደሱ mute አድርግልኝ። አንዴ አንዴ ናቲ በስላሴ ታምን የለ?
አዎ አምናለሁ።
እኮ በስላሴ ያምናል። 66ቱ መጽሐፍ ቅዱስ አይደለም የምትቀበለው?
አዎ።
በቃ በስላሴ ያምናል። 66ቱ መጽሐፍ ቅዱስ ነው የሚቀበለው። እሱ ሰው መንፈስ ነው ብሎ ነው የሚያምነው። ደሱ ሰው መንፈስ ነው ብሎ አያምንም። እሱ መንፈስ ብቻ ነው የዳነው፣ ስጋና ነፍስ አልዳነም ነው የሚለው። ስለዚህ ተሳስተሃል፣ በመጽሐፍ በእግዚአብሔር ቃል መሰረት ፕሮቴስታንትም ጴንጤም አትባልም ነው የሚልህ እሱ። እንግዲህ ሰምተዋል። እዚህ ላይ መልስ ስጥበት ናቲ።
Okay፣ አሁን እኮ ትክክል መሆን ያለመሆን የሚነግረኝ እኮ የፕሮቴስታንት እምነት ተቋም አይደለም፣ የእግዚአብሔር ቃል።
አልዳንክም። Council ኡ ስለሌለ ስህተት ነው እያለ ነው።
ስለዚህ
Council ውስጥ ምናምን እያለ ነው። እና council ስለ council ስለ እምነት መግለጫ አንተ ምን ትላለህ?
የእምነት መግለጫ council ኡ የተረዳውና ያለው መረዳትን አንቀጽ አስቀምጧል። የደረሰበት ያክል ያወቀው ያክል እምነት መግለጫቸው አስቀምጠዋል። የፕሮቴስታንት ብቻ ሳይሆን የቃለ ሕይወት የሙሉ ወንጌል እኮ የአንቀጽ መግለጫ እኮ የተለያየ ነው፣ አንድ አይደለም። ያ ማለት ፕሮቴስታንት አይደሉም ልንል ነው? ስለዚህ በተለያየ አይነት መረዳት ውስጥ ነው ያሉ። መረዳቱ የትኛው ነው ትክክል የሚለውን ለማወቅ እኮ ነው በእግዚአብሔር ቃል የምንወያየው። ምክንያቱም ሁሉም አንድ መጽሐፍ ቅዱስ ይዘው ነው የመጡ። ሙሉ ወንጌልም ቃለ ሕይወትም ፕሮቴስታንት ሁሉ 66 ነው የያዘው። ሁሉ ግን የተለያየ መረዳትና አመለካከት ነው ያለው። ስለዚህ አንተ ከዛ አንቀጽ አይደለህም፣ ስለዚህ አንተ ፕሮቴስታንት አይደለህም ብባል እኔ ፕሮቴስታንት እንዳልሆን የሚያደርገኝ ነገር የለም። አይደለህም ቢሉኝ ገብቶሃል። ዞሮ ዞሮ ከእነሱ ጋር ነው ያለው። ስለዚህ እንዴ እስከ አሁን እኮ ፕሮቴስታንት ነህ ብለህ እኮ ከአንተ ጋር ህብረት ሳደርግ ዛሬ አይደለም እኮ የመጀመሪያችን። አንተ ጋር እኮ ህብረት ስናደርግ እኮ በፕሮቴስታንትነት የምታቀኝ እኮ አሁን እኮ ሰው መንፈስ ነው ብዬ ስለመጣሁ ነው እንጂ አይደለህም እያልከኝ ያለው እኮ በምን አይነት መልኩ ነው እስካሁን ህብረት ስናደርግ ፕሮቴስታንት ነህ ስትለኝ ነበር? የፕሮቴስታንትነቴ ምንድን ነው አመለካከቴና ባህሬ አነጋገሬ አይተህ እኮ ነው ፕሮቴስታንት ነህ ያልከኝ እንጂ እኔ በእነሱ መካከል
ልሳን ትቀበላለህ አይደል?
ናቲ እኔ አሁን እኮ እሺ።
ደሱ ደሱ ቆይ ደሱ ልሳን ትቀበላለህ አይደለ? ናቲ ልሳን ትቀበላለህ።
አዎ አበላ።
በጣም ቀጥል ናቲ፣ ሀሳብህን ጨርስ። ቆይ ደሱ ወደ አንተ እመጣለሁ። ሀሳብህን ጨርስ ናቲ።
ስለዚህ እኔ ከነ ወንጌል አማኞች ጋር ህብረት ሳደርግ በሚያወሩትና እኔም በማካፍላቸው የእግዚአብሔር ቃል ናቲ የወንጌል አማኝ ነው ተብዬ ነው የምታወቀው። ስለዚህ ሄደን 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 ከ6 ወር በኋላ ከ8 ወር በኋላ በአንድ ትምህርት ስለተለያየን ናቲ የወንጌል አማኝ አይደለም ፕሮቴስታንት አይደለም ሊባል አይችልም። ስለዚህ የእግዚአብሔር ቃል ልዩነት ነው ያለን። የእግዚአብሔር ቃል ልዩነት ካለን በዛ ልዩነታችን መማማር ነው ያለብን፣ ወይ ደግሞ ካልተግባባን መለያየት ነው ያለብን እንጂ ፕሮቴስታንት ነህ አይደለም ቢለው አያስኬድንም። እና አሁን ወደ እምነት መግለጫው ትክክል ለመምጣት ጥያቄውን ይመልስልኝ። ማለት አሁን እኮ አንተ ያወራሁ ነገር እኮ እርስ በርሱ እየተጋጨ ነው ያለው። መንፈሳችን፣ ነፍሳችን፣ ስጋችን ድነዋል ብለህ አስቀምጠሃል። በቃ ድነዋል ካልክ ለምንድን ነው ስጋህን ወደፊት የሚድነው የሚለው ጥያቄ እያቀረብኩ ነው። ነፍሴ ድነዋል ካልክ ለምንድን ነው ዕለት ዕለት ነፍስህ እንዲድን በእግዚአብሔር ቃል የምታድሰው ነው? ይሄ መልስልኝ። ከዛ የእምነት መግለጫው ትክክል መሆኑ እቀበላለሁ።
እሺ ምንድን መሰላ እያወራው ያለሁት በደንብ ግልጽ እንዲሆንልኝ እዚህ ለምትሰሙኝ ሰዎች፣ ናቲ እሺ ፕሮቴስታንት ነኝ ይበል፣ ግን ከፕሮቴስታንት ፕሮቴስታንት የሚያምነውን አንድ እምነት አይቀበልም ነው የኔ ሙግት።
ይቀበላል።
ቆይ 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 ስማኝ፣ ቆይ ቆይ ልደትዬ፣ ቆይ ስማኝ፣ ቆይ ልደት፣ ቆይ አንዴ sorry።
ይቀበላል። ልሳን ይቀበላል። ጠይቀው እስኪ ለምሳሌ ፕሮቴስታንት የሚያምኑት
እሱ ምላስ እሱ ያውራኝ ችግር የለው።
ቆይ አይደለም እኮ ጠይቀው፣ ለምሳሌ ጠይቀው በልሳን ታምናለህ ወይ እኮ ጠይቀው ጠይቀው እሱን ጠይቀው።
መግለጫ ቆይ እኔ ልናገር አይደል? ልናገር እኮ ነው፣ ልናገር እኮ ነው። እሺ ናቲዬ፣ ናቲ ወንድሜ፣ እሺ ልጠይቀው ነው። ናቲ council ኡ የአጠቃላይ የኢትዮጵያ ፕሮቴስታንት አማኞች ሁሉም የተስማሙበትን የእምነት መግለጫ ትቀበላለህ ናቲ?
ልሳን ትቀበላለህ ወይ በለው።
ሁሉንም አልቀበልም።
እ እ
እቀበላቸዋለሁ አልቀበላቸውም፣ እቀበላቸዋለሁ አልቀበላቸዋለሁ።
እሺ ሰው ስጋ፣ መንፈስ፣ ነፍስ ነው የሚለውን ቀበላለህ?
የሰው ሁለንተና ከሆነ እቀበላለሁ። አዎ።
ስለዚህ ሰው መንፈስ ነው ሳይሆን የሚሉት ሰው ማለት ስጋ፣ ነፍስ፣ ስጋ፣ ሰው ማለት መንፈስ፣ ነፍስ፣ ስጋ ነው የሚሉት ነው። እሱን ትቀበላለህ?
አንብበው። አንቀጹ ምንድን ነው የሚለው?
አንቀጹ ሰው ማለት ነፍስ፣ ስጋ፣ መንፈስ ያለው በእግዚአብሔር መልክ የተፈጠረ ፍጡር ነው ነው።
Okay፣ እሱ አሁን በእግዚአብሔር ቃል አስደግፍልኝ። እሱ
አይደለም። አሁን የኔን ተወውና የእነሱን እንትኑን አቋሙን የእምነቱን አቋም እሱን ትቀበላለህ አትቀበልም? ከዛ ወደ Bible እንሄዳለን። አንተና እኔ ችግር የለም፣ ቀንም ስላለን እናወራበታለን።
በሰው ሁለንትና ከሆነ እቀበለዋለሁ። የሰው ሁለንትና መንፈስ፣ ነፍስ፣ ስጋ ያለው ነው። ሰው የሶስት ነገር ውቅር ነው ከሆነ እቀበላለሁ። ሰው ምንድን ነው የሚለው ጥያቄ ነው አንቀጹ የመለሰው።
ስለዚህ ሰው እኮ እና ለምንድን ነው ታዲያ ነፍስ ነው መንፈስ ነው ብለህ የለየህብን የምታጨቃጭቀን?
ለየኸው እኮ አንተ እኮ ቅድም ለየኸው አይደል እንደ የመንፈስ መዳንና የነፍስ መዳን ብለህ እኔ ነው እንደ የለየኸው?
No ይኸውልህ፣ ሰው አልክ አንተ፣ ሰው መንፈስ ነው።
ናቲና ደሱ አንዴ ናቲና ደሱ አንዴ ቆይ ናቲ፣ አንዴ ናቲና ደሱ ለሁለታችሁም ተመሳሳይ ጥያቄ ላቅርብ።
ይሄ እኮ ነው ያጨቃጨቀን።
እኔ ለሁለታችሁም ተመሳሳይ ጥያቄ ላቅርብ። ናቲ 66ቱ መጽሐፍ ቅዱስ ነው የምትቀበለው?
አዎ።
Thank you። ደሱ 66ቱ መጽሐፍ ቅዱስ ነው አይደል የምትቀበለው?
አዎ ልክ ነው።
እሺ ናቲ መጽሐፍ ቅዱስ ብቻ ብለህ ታምናለህ አይደል?
አዎ።
ደሱ መጽሐፍ ቅዱስ ብቻ ብለህ ታምናለህ?
ለምን መጽሐፍ ቅዱስ፣ ለምን መጽሐፍ ቅዱስ ብቻ ሲል በምን አይነት sense?
መጽሐፍ ቅዱስ ብቻ ለመዳኔ መጽሐፍ ቅዱስ ብቻ ነው የሚያስፈልገኝ ብለህ ነው የምታምነው አይደል?
Yeah, really፣ አዎ።
እሺ ናቲ አንተም ለመዳን መጽሐፍ ቅዱስ ብቻ ነው የሚያስፈልገኝ ብለህ ነው የምታምነው አይደል?
አዎ።
እሺ ደሱ ጥምቀት ያድናል ብለህ ታምናለህ?
አላምንም።
ናቲ ጥምቀት ያድናል ብለህ ታምናለህ?
አላምንም፣ አላምንም።
ስራ ለድህነት ብለህ ታምናለህ ደሱ?
ለየትኛው ድነት? ለየትኛው ድነት?
ለዘላለም ሕይወት ስራ ለድህነት ብለህ ታምናለህ?
አላምንም።
አንተስ ናቲ ለዘላለም ሕይወት ስራ ለድህነት ብለህ ታምናለህ?
አላምንም። ወይ
እሺ ደሱ ልሳን ትቀበላለህ? በልሳን ታምናለህ?
እቀበላለሁ።
ናቲ ልሳን ትቀበላለህ? በልሳን ታምናለህ?
አዎ እቀበላለሁ።
እሺ ደሱ ቅዱስ ቁርባን የጌታ ስጋና ደም ቁርባን የዘላለም ሕይወት ይሰጣል ብለህ ታምናለህ?
አላምንም። መታሰቢያ ነው የሚለው መጽሐፉ።
ናቲ ቅዱስ ቁርባን የዘላለም ሕይወት ይሰጣል ብለህ ታምናለህ?
አላምንም። መታሰቢያ ብዬ ነው የምቀበለው።
እስካሁን በጠየኳችሁ ላይ አንድ አይነት ነገር ነው የመለሳችሁልኝ። ስለዚህ ሁለታችሁ ጴንጤዎች ናችሁ፣ ግን አንድ መጽሐፍ ቅዱስ ይዛችሁ ሁለት የተለያየ ትምህርት አላችሁ። ከሁለታችሁ ትክክለኛውን የእግዚአብሔር ሀሳብ ያገኘ ነው።
ይኸውልህ አሁን እያወራን ያለን ነው ስለ ሰው identity ነው። ለምሳሌ ሰው identity ማለት መንግስተ ሰማያት ያስገባል አያስገባም አይደለም። አሁን ይሄ
ነው በመዳን ጉዳይ እኮ ማን ነው ትክክለኛ የእግዚአብሔር ሀሳብ መረዳት ያለው ከሁለታችሁ ማለት ነው።
በመዳን ጉዳይ ከሆነ እኮ በመዳን ጉዳይ አሁን ይሄ ለምሳሌ አሁን ያወራነው ነገር ከመዳን ጋር የሚያያዝ አይደለም። ከመዳን ጋር የሚያያዝ አይደለም።
ከመዳን ጋር የሚያያዝ ነው። ከመዳን ጋር ነው እንጂ የሚያያዘው። የሰው ልጅ መንፈሱ ብቻ ነው የዳነው፣ ስጋው እና ነፍሱ አልዳነም ይላል ናቲ።
እንዴት?
አይ ሰው ሁለንተናው ነው የዳነው ብለህ ደግሞ አንተ ታምናለህ።
ይድናል ይላል እኮ። ይድናል ይላል እኮ አይደል?
ቆይ አንተ ደሱ ሰው መንፈስ ነው ብለህ ታምናለህ?
ይድናል ይላል አይደል? ይድናል ይላል አይደል?
ሰው መንፈስ ነው ብለህ ታምናለህ? ሰው መንፈስ ነው ብለህ ታምናለህ?
እሱ ላይ ነው ልዩነታችን፣ እሱ ላይ ነው ልደትዬ።
አዎ ታምናለህ?
እኔ ሰው መንፈስ ነው አልልም።
ታምናለህ? ታምናለህ?
እኔ ሰው መንፈስ ነው አልልም።
በጣም በጣም ጥሩ።
እኔ ሰው ያ
አንድ ያዝልኝ። አንድ ናቲ ሰው መንፈስ ነው ብለህ ነው የምታምነው?
አዎ፣ ነፍስና ስጋ ያለው።
ናቲ ደግሞ ሰው ነፍስና ስጋ ያለው ግን ሰው መንፈስ ነው ብሎ ነው የሚያምነው እሱ። ስለዚህ የሰው ልጅ የዳነው ናቲ ምኑ ብቻ ነው? ከነፍሱ ከስጋው ከመንፈሱ ምኑ ብቻ ነው የዳነው የሰው ልጅ ናቲ?
መንፈሱ ነው ይላል።
መንፈሱ ብቻ ነው የዳነው።
ሰውየው ዳነ ማለት መንፈሱ ዳነ ማለት
መንፈሱ ብቻ ነው የዳነው። ደሱ የሰው ልጅ ከነፍሱ ከስጋው ከመንፈሱ ምኑ ነው የዳነው?
ሰው ነው የዳነው።
ስለዚህ ነፍሱ መንፈሱም ስጋውም ድኗል ማለት ነው።
ያ።
Okay ናቲ የሰው ልጅ ምኑ ነው የዳነው?
መንፈሱ አማካኝነት እውነተኛ ማንነት።
መንፈሱ ነው የዳነው። ስለዚህ ሁለታችሁም መጽሐፍ ቅዱስ ብቻ ብላችሁ ነው የምታምኑት፣ ግን በመዳን ዙሪያ ላይ ልዩነት አላችሁ።
ማን ነው ትክክለኛ የመጽሐፍ ቅዱስ መረዳት ያለው ናቲ?
እንግዲህ እሱ አድማጭ ነው የሚመዝነው። እንግዲህ ሁሉ እኔ እኔ ነው የሚለው። እንግዲህ እኔ ብልም እንዴት እኔ
መጽሐፍ ቅዱስ አሁን የተናገረው ወንድማችን ትክክለኛው የእግዚአብሔር መንፈስ የእግዚአብሔር ሀሳብ አለ ብለህ ታምናለህ አንተ? አሁን እሱ የተናገረው ትክክለኛ የእግዚአብሔር መገለጥ አለው ብለህ ታምናለህ?
ትክክለኛ የእግዚአብሔር መገለጥ ቢኖረው ግን በጣም አናሳ ነው ብዬ ነው የማምነው።
አናሳ የእግዚአብሔር መገለጥ። ስለዚህ
እውቀት የለውም ማለት።
ስለዚህ የስህተት ትምህርት ላይ እግዚአብሔር ትንሽ መገለጥ ይሰጣል፣ የአንተ ትምህርት ላይ ደግሞ ብዙ መገለጥ ይሰጣል ማለት ነው።
No፣ ሰው ማለት እግዚአብሔር የሚገልጥልህ እንደ አረዳድህ ነው ወይ ደግሞ እንደ አጠናንህ ነው። ሰው ነገሮችን የሚያጠናው doctrine ኑ ስለሚለያይ በእግዚአብሔር ቃል እውቀት ሲሄድ ሰው መጽሐፍ ቅዱስን እያነበበ ሲሄድ
Doctrine ኣችሁ አኖ ያንተና የእሱ doctrine ኣችሁ ተለያይቷል ማለት ነው አይደል? Doctrine ኣችሁ ተለያይቷል።
አዎ፣ በዚህ ምክንያት በሰው ማንነት ላይ አዎ ይለያያል። Doctrine ኑ ይለያያል።
Doctrine ኣችሁ ተለያይቷል።
ለምሳሌ እነሱ አዎ ሰው ሶስት ነው ብሎ ነው የሚያምነው እነሱ።
Doctrine ማለት ደግሞ ስለዚህ በመሰረታዊ እምነት ተለያይታችኋል። ስለዚህ በ doctrine ተለያይታችኋል ማለት ነው። አንድ መጽሐፍ ቅዱስ ይዛችሁ ግን በ doctrine ተለያይታችኋል።
አዎ፣ በ doctrine ላይ ያው ምክንያቱም ሰው በደረሰበት ነው የሚያስረዳ። ገባ? ሁሉ ያወቀውን የተረዳውን ነው የሚነግርህ እንጂ ሁሉ ሰው ፍጹም አይደለም እኮ በሚያብራራው ነገር። ከሉተር ጀምሮ እኮ እንደዛ ነው አቋም። ገብተዋል።
ስለዚህ
ሉተር እኮ የኛ አይነት መረዳት አሁን እኮ የለውም እኮ፣ ግን እሱ ፍጹም ሰው ነው ማለት አይደለም።
ስለዚህ በመሰረታዊ እምነት በ doctrine ተለያይታችኋል ማለት ነው። Okay, thank you ናቲ ስለነበረን ጊዜ። እንድትመለከቱት የምፈልገው አንድ ነገር ስላለ ነው። መጽሐፍ ቅዱስ ብቻ ይሉንና ፕሮቴስታንቶች የራሳቸውን ሀሳብ ብቻ ያሳዩናል ስንል በምክንያት እንግዲህ በ doctrine ተለያይተው ሁለቱም ጴንጤዎች ናቸው፣ ሁለቱም ድነዋል፣ ግን አንድ መጽሐፍ ቅዱስ ነው ያላቸው። መጽሐፍ ቅዱስ ብቻ ብለው ቢያምኑም ግን ያመኑበት መጽሐፍ ቅዱስ ብቻ የሚለው ትምህርት ሁለቱን ሊዳኛቸው አልቻለም። እንደየግል ሀሳባቸው ይሄዳሉ። የተለያየ doctrine ይዘው ግን መጽሐፍ ቅዱስ ብቻ ብሎ ይሄዳሉ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ማለት እንዳሁኑ እንዳያችሁት የእኔ የግሌ ሀሳብ ብቻ ማለት ነው። ክርስትና ከነዚህ ከሁለቱ የጸዳ ነው። ክርስትና ከነዚህ ከሁለቱ የጸዳ ነው። መንፈስ ቅዱስ 2፣ 3፣ 4፣ 5፣ 6፣ 7 ሚሊዮን እምነት የለውም። መንፈስ ቅዱስ አንድ እውነት ነው ያለው። ያም እውነት በነቢያትና በሐዋርያት ላይ የተመሰረተ የማዕዘኑም ራስ ክርስቶስ ኢየሱስ የሆነለት በክርስትና ህብረት ውስጥ ያለ አንድ እውነት ነው ያለው እንጂ ብዙ እውነት የለም። ፕሮቴስታንቱ ጋር እንደምታዩት በአንድ መጽሐፍ ቅዱስ ብዙ የተለያየ አይነት የ doctrine ልዩነት አለ። የ doctrine ልዩነት አለ። ለዚህ ነው ባቢሎናዊነት ማለት ይሄ ነው። በትምህርት መለያየት፣ በ doctrine መለያየት። የተለያየች መንግስት ደግሞ የምትፈርስ ናት። መንፈስ ቅዱስ ደግሞ አንድ ያደርጋል እንጂ አያለያይም። መንፈስ ቅዱስ አንድ ያደርጋል እንጂ ግራ አያጋባም። So መጽሐፍ ቅዱስ ብቻ ብለው የሚያምኑ አማኞች መጨረሻቸው ይሄ ነው። መጽሐፍ ቅዱስ ብቻ ብለው የሚያምኑ አማኞች ይሄ ነው። በመሰረታዊ እምነት ተለያይቶ መጽሐፍ ቅዱስ ብቻ ብሎ ማመን አይቻልም። በሃይማኖታዊ ጉዳይ ተለያይቶ ግን ምን ይላል? መጽሐፍ ቅዱስ ብቻ ብለው ያምናል። ስለዚህ ጴንጤዎች በመሰረታዊ ጉዳይ አንድ አይደላችሁም። መጽሐፍ ቅዱስ ብቻ ትላላችሁ እንጂ አንድ የሆነ እውነት የላችሁም። ከዚህም የተነሳ የጌታ መንፈስ በእናንተ ዘንድ የለም። እውነተኛው
Scriptura ውበቱ ደግሞ እዚህ ጋር ነው ያለው። እጅግ በጣም ውበቱ ይታያል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
ድገሚ፣ አንዴ ድገሚ፣ ይህንን ድገሚው አንዴ የ Sola Scriptura ውበት።
የ Sola Scriptura ውበቱ ደግሞ እዚህ ጋር ነው ያለው። እጅግ በጣም ውበቱ ይታያል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
የ Sola Scriptura
ስለዚህ ባቢሎናዊነት ወይንም ደግሞ ከጌታ ቤተክርስቲያን መለየት የሚያመጣው ጣጣ ይሄ ነው። ፕሮቴስታንቲዝም ወይም ጴንጤዎች የኢየሱስ ክርስቶስን ትክክለኛው ትምህርት የላችሁም፣ በመሰረታዊ እምነትም አንድ አይደላችሁም ስንል ለዚህ ነው። ታዲያ ክርስቲያን ሆናችሁ ፕሮቴስታንት ለመሆን ልባችሁ የተነሳሳ ያላችሁ ሰዎች ወዴት ነው የምትሄዱት? ወደ የትኛው ቦታ ነው የምትሄዱት? ንገሩኝ እስኪ ወዴት ነው የምትሄዱት? ሰው መንፈስ ነው ወደሚለው ነው የምትሄዱት? የሰው ልጅ የዳነው መንፈሱ ብቻ ነው፣ መንፈሱ በስጋ ውስጥ የምትኖር ናት፣ ሰው መንፈስ ነው ወደሚለው ነው የምትሄዱት?
ወደ የትኛው እውነትስ ነው የሚጠራችሁ እናንተን? ስንትስ እውነት አለ በመጽሐፍ ቅዱስ? መጽሐፍ ሲናገር ኤፌሶ ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት ብሎ ነው የሚናገረው። ስለዚህ ወዴት ነው የምትሄዱት? አንድ ወዳልሆነ ቦታ ላይ ሄዳችሁስ ድነት ይገኛል ብላችሁ ታምናላችሁ? ስለዚህ ፕሮቴስታንቲዝም ማለት ተቻችሎ በሀሳብ ተለያይቶ የመኖር ሚስጥር ማለት ነው። አንድ ላይ ሆኖ ግን አንድ ያለ መሆን፣ ወደ አንድ መሰብሰብ ግን የተለያየ ሀሳብ መያዝ፣ በ council ውስጥም የተለያየ እምነት ይዞ አንድ ብሎ አንድ ሆኖ መቀመጥ። ስለዚህ ወደ የትኛው ቦታ ነው የምትሄዱት? ከክርስትና ወጥታችሁ ወዴት ነው የምትሄዱት? ለዛ ነው ሰይጣን ከኢየሱስ አንተን የመለየት ስራ እንጂ ከዛ በኋላ የትም ውደቅ የእሱ ጉዳይ አይደለም። የትም ውደቅ የእሱ ጉዳይ አይደለም። ፕሮቴስታንቲዝም ይሄ ነው በቃ። ሰይጣን በአንድም በሌላም ኢየሱስን የሚያሳይ እየመሰለ፣ እውነትን የሚያሳይ እየመሰለ ትክክለኛውን ክርስቶስ ከልብህ ይፍቀውና ከዛ በኋላ ሰው መንፈስ በል፣ ጥምቀት ለድነት አይደለም በል፣ የት እንደወደክ እንድትረሳው ያደርጋል። ዓላማው ከጌታ መለየት ነው። ከጌታ ተለይተህ ከዛ በኋላ የትም ውደቅ ጉዳዩ አይደለም። ክርስቶስ ግን ሲናገር ምን አለ? በዮሐንስ ወንጌል ምዕራፍ 17 ከቁጥር ላይ አባት ሆይ እኔና አንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ስለ እነርሱ እለምንሃለሁ አለ። ጌታ ስለ አንድነት ነው የለመነው። ስለዚህ አንድ የሆኑት የጌታ ናቸው፣ የተለያዩት ግን የጨለማ ልጆች ናቸው። ስለዚህ ወደ ብርሃን ኑ የምንለው ከዚህ አንጻር ነው። ጌታ ኢየሱስ ክርስቶስ ወደ እውነተኛው አካል፣ ወደ እውነተኛው ብርሃን የቃሉን ወንጌል አብርቶላችሁ እንዲያመጣችሁ የእኛ የክርስቲያኖች የዘውትር ጸሎታችን። ለዛም ነው ወንጌል ለፕሮቴስታንት ያስፈልጋል። ጴንጤዎች አንድ ያልሆናችሁት አንድ የሚያደርግ መንፈስ ቅዱስ ከእናንተ ጋር ስለሌለ ነው። ዲያቆን እዚህ ላይ ሌሎቻችሁም ሀሳብ ስጡበት። እነ ታላቁ።
እሺ፣ ወይ ታላቁን ላስቀድም። ታላቁ እንግዲህ
እንደ ሁኔታ እንደ እናንተ። ታላቁ አሉ ጅብሪል። በቃ ዲያቆን ቀጥለና ይቀጥላል። ከዛ
እሺ፣ ቃሎት ያሰማልን ልደቴ። እንደሰማችሁ ነው። አሁን በቃ አሁን ክፍፍሉ ምን ምን ሰማችሁ? በጣም ውጥንቅጥ ነው። በነገራችን ላይ በነገረ ድህነት ትናንትናም ስናገር ነበረ። መጀመሪያው ሰው በነገረ ድህነት ነው እምነቱ ማመን ነው። እምነት የሚጀምረው በነገረ ድህነት ላይ ነው። ሰውም የወደቀውም ከእምነት የተነሳ ነው። ስለዚህ የእምነት ጉዳይ ሰው የድህነት ጉዳይ ስናነሳ ከአዳም ጀምረን መሰረታዊ ነገር እንዳያችሁት ነገረ ድህነት፣ በነገረ ድህነት ደግሞ ስንት አይነት አየን? አራተኛ ደርሷል ማለት ነው። አራት ደረሰ። የመጀመሪያው ሰው በእምነት ምክንያት ቢክድ ራሱ ድነቱን አያጣም የሚለው ነው። ቢክድ ራሱ ድነቱን አያጣም። ሁለተኛ ደግሞ ሰው በእምነት ቢክድ ማለት ከእምነት የተነሳ ቢክድ ሊያጣ ይችላል። ግን ደግሞ ስራ በምንም ተአምር የትኛውም ስራ ቢያደርግ እምነቱን እስከያዘ ድረስ ድነቱን አያጣም የሚለው ነው። ሁለተኛ። ሶስተኛ ደግሞ no ድነቱን ያጣል የሚለው አስተሳሰብ ነው። ማለት ድነቱን ያጣል፣ በስራ ምክንያት ድነቱን ሊያጣ ይችላል የሚለው ነው። አራተኛ አሁን የሰማነው ነው። አሁን መግባባት ያልቻሉበት ማለት ነው። ልደት አሁን አዲስ ተጨማሪ ነው። ሰው የሚድነው መንፈሱ ብቻ ነው የሚለው ማለት ነው። መንፈሱ ብቻ ይድናል፣ ስጋውም አልዳነም፣ ነፍሱም አልዳነም። አራተኛ ማለት ነው። እንግዲህ የቱን እንስማው? የቱ ነው ትክክል? ማን ነው የሚዳኛችሁ? ዳኛ ሊኖር ይገባል እኮ አይደል? ማን ነው ዳኛችሁ? አሁን እኛን የምትጠይቁን ቤተ ክርስቲያን ትዳኛለች። ዘወትር ቤተ ክርስቲያን ዳኛችን ነች። እናንተን ማን ነው የሚዳኛችሁ? Council ኡ እንኳን ሊዳኛችሁ አይችልም። Council ኡ አይዳኛቸውም። Because የአሁኑ ልጅ ሰምታችሁታል ነው council ኡ የእምነት መግለጫ በል ምንም በል እኔ የደረስኩበትን መረዳትን ከተቀበልኩ ማንን አልሰማም ነው የሚለው። የአሁኑ ልጅ በነገራችን ላይ የአብዛኛው የፕሮቴስታንትን አስተሳሰብ ነው ያወጣልን ማለት ነው። ፊት ለፊት ያመጣ እዚህ ጋር የሚሰራው ምናምን አይደለም። በቃ ውስጥ ያለው ይሄንን ነው ውጥንቅጡ። ፋሲል የፓስተር ፋሲል የራሱን ይላል፣ ቀለሜ ከፈለገ የራሱን ይላል፣ ሜሎስ የፈለገን ይላል። የአሁኑ ደግሞ አዲስ መምህር ጳውሎስ መጣና ጭራሹን አፈረሰባቸው። አሜን አሜን። ጥምቀት የህፃናት ጥምቀት ተገቢ ነው እያለ አሜን ይላል። ሌላ ጊዜ ግን እንትን የሚል ጥምቀት ጸጋን ያሰጣል ብሎ ጥምቀት ምን ያሰጣል? ጸጋን ያሰጣል፣ እንዲያው symbol ብቻ አይደለም ብሎ እሱ ግን አሜን ብሎ ነው የሚቀበለው። ሌላ ቀን ግን እኛ ጋር ሲሆን በጣም ነው የሚከራከሩን። አይታችሁ ከሆነ እስከ መጥላት ድረስ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ሲናገር፣ ያውም ጸጋን ያሰጣል ብሎ ሲናገር እዛ ላይ ሜሎስ እንደዚህ እያነቃነቀ ነበር። አይታችሁ ከሆነ ነው። እነዚህ ምንድን ነው የምንላቸው? ባቢሎናውያን፣ የአዲስ ኪዳን ባቢሎናውያን ክርስቶስን የኢየሱስን ስምን ይጠራሉ እኮ፣ የኢየሱስን ስምን ይጠራሉ፣ ግን እውነተኛ ኢየሱስን የላቸውም። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ለሚወጣ ሁሉ በክርስቶስ ትምህርት የማይኖር አምላክ የለውም። በማን የማይኖር? በክርስቶስ ትምህርት የማይኖር። ስለዚህ ነው ቤተ ክርስቲያን አንዲት ቅድስት አንድ ጊዜ የተሰጠችን ሃይማኖት እስከ ዛሬ ድረስ ይዛ የመጣችው። አንድ ጊዜ ነው የተሰጠ ሃይማኖት። ይኸው በመጽሐፍ ቅዱስ ላይ አንድ ጊዜ በተሰጠ ሃይማኖት ላይ ሞግቱን ብለን የጠየቅነው ይህንን ነው። አንድ ጊዜ በተሰጠ ሃይማኖት ላይ ይሄው እስከ ዛሬ ድረስ ይኸው 2000 ዓመታትን አስቆጥረን መጥተናል። እስከ ዛሬ ድረስ አንድ ሃይማኖት ነው ያለን፣ አንድ ትምህርት ነው፣ ሁለት ትምህርት የለም። ይሄ እውነተኛ ጌታ ለመሰቀል ሲሄድ የጸለየው ጸሎት አንድ የሆኑ ዘንድ ያለው ይህንን ነው። በዮሐንስ ወንጌል ምዕራፍ 17 ላይ እኔና አንተ አንድ እንሆን እኛም አንድ እንሆን ዘንድ የተባለ ይሄ ነው። በቃ አያችሁ፣ ያ ጸሎት ማን ላይ ተከናወነ? ይኸው እቺ ቤተክርስቲያን ላይ፣ እቺ ቅድስት ቤተክርስቲያን ላይ እስከ ዛሬ ድረስ አንዲት ቅድስት ቤተክርስቲያን ብለን የምንጠራት። እናንተ ጋስ ስንት ሺህ ይኸው አየን። ኧረ ስንት ገና ቪዲዮ እናያለን አንድ በአንድ ባቢሎናውያን እና ንቁ፣ እንድትነቁ ነው። በነገራችን ላይ እኔ ጥላቻ ምናምን ነገር የለብንም። እባካችሁ አደራችሁ እንደዛ አታስቡ። እኛ በፍጹም ማለት ነው ከማንም ጥላቻ የለብን። ግን በቃ ያላችሁበት ቦታ በጣም የሚመስል ግን ያልሆነ፣ ማለት ጥርት ያለ የሚመስል ግን ውስጡ በጣም ባዶና ውጥንቅጥ ያለው፣ መጽሐፍ ቅዱስ ሲል ጥሩና የሆነ ደግ ነገር ይመስላል። ገባችሁ? የሆነ በጣም አሪፍ ነገር ነው የሚመስለው መጽሐፍ ቅዱስ ብቻ። ግን አንዱ መጽሐፍ ቅዱስ ይዞ ይሄው እንደዚህ እንግዲህ እንደተመለከታችሁ አራት ድነት አይነት ያለው ነው እና ልቦና ይስጣቸው እንላለን። ልደትዬ፣ እኔ እውነት እንድትነቁ ነው ከዛ ውስጥ ያላችሁ። እግዚአብሔር ይስጥልን።
እናመሰግናለን። እግዚአብሔር ይስጥልን። አንድ እንግዳ መሀላችን ገብቷል። ሳሚ እንኳን ደህና መጣ ወንድማችን።
ሰላም ልደት፣ ዲያቆን፣ ሁላችሁም እንዴት ናችሁ? በመጀመሪያ በጣም ያው እንደ ክርስቲያን ትልቁን ስራ እየሰራችሁ ነው ያላችሁት። ብዙ ክርስቲያኖች ባልተገባ መንገድ ላይ እየሄድን ባለበት ሁኔታ ኦርቶዶክስ እንደማታስተምረው አይነት ባህሪና ስልጣኔ ነው ብለን በያዝነው መንገድ እየሄድን ብዙ ፕሮቴስታንቶች ደግሞ የእኛን ድክመት እየተጠቀሙ ኦርቶዶክሳውያን በሚያጠምዱበት ሰዓት እግዚአብሔር ራሱ እናንተን ማስነሳቱ ትልቅ ነገር ነው። በቤተክርስቲያናችን ደረጃ ብዙ ሊቃውንት አሉን፣ አባቶች አሉን፣ ወንድሞች አሉን። ግን ደግሞ እንደ social media አብዛኞቻችን social media ላይ ስለሆነ የምናሳልፈው ጊዜያችንን ያንንም ስለሚያውቁ በመጽሐፍ ቅዱስ ዙሪያ ያለንንም እውቀት ትንሽ ደከም ማለቱን ስለሚያውቁ ብዙዎች እንደዚህ አይነት ነገር ሰርተው ነበር። ግን አሁን ላይ እየሰሯቸው ያሏቸው ስህተቶች በጣም ስለበዙ እኔ በዙሪያዬ ፕሮቴስታንት ቤተሰቦችም ያሉኝ ሰው ነኝ። አንድ ሀሳብ ላንሳ ብዬ ነው። በተለይ አሁን ላይ በጣም በዝተናል፣ ሰፍተናል ምናምን የሚሉ ሀሳቦች እያነሱ ስለሆነ ይሄ ፕሮቴስታንቲዝም የሚባለው ነገር እንዴት ነው የተስፋፋው? እውነት ወንጌል እየሰበኩ ነው ወይ ህዝቡን የሰበሰቡት ወደ እነሱ ያመጡት እውነት ወንጌል እየሰበኩ ነው ወይ የሚለውን እኔ አንድ ምስክር ስለሆንኩ እንደው ከይቅርታ ጋር አንድ ሀሳብ ልናገር ብዬ ነው የገባሁት። የመጀመሪያው ነገር ምንድን ነው? በ87 1987 እስከ 96 97 አካባቢ ያለውን፣ እኔ በ82 ነው የተወለድኩት። ከ87 ጀምሮ ያለውን ግን በደንብ አስታውሳለሁ memory ውስጥ ስላለ ማለት ነው። እና እኔ የኖርኩበት አካባቢ ላይ ፕሮቴስታንቲዝም ወደዛ ክልል ሲመጣ ወይም ወደዛ አካባቢ ሲመጣ የተለያዩ ከተሞች ላይ ይሄ movement ነበር እና ምንድን ነው የተደረገው? Target ያደረገው የኢኮኖሚ ችግር ያለባቸው ሰዎች ላይ ነበር። ልጆቻችሁን እናስተምርላችኋለን፣ ወደ ትልቅ ቦታ እናደርስላችኋለን በሚል ሰበብ ለልጆች የሚደረገው በአመት የደብተር የልብስና የጫማ እገዛ ይደረጋል። ለቤተሰቦቻቸው ደግሞ እርግጠኛ አይደለሁም፣ ግን በ2 ወር በ3 ወር ልዩነት ሳሙና፣ ዱቄት ምናምን ይሰጣቸው ነበር ለእነዛ ሰዎች። እና እነዛ ኦርቶዶክሳውያን የሆኑ ወገኖቻችን መጽሐፍ ቅዱሳዊ እውቀታቸው ደካማ ነው። ብዙዎቹ እንደምታውቀው እናት አባቶቻችን ያላቸው እምነት ጠንካራ ቢሆንም በመጽሐፍ ቅዱስ ስትሞግታቸው ግን እንዲህ ሊያብራሩልህ የሚችሉ ቤተሰቦች አይደሉም። እና ያንን በመጠቀም በደካማ ጎናቸው በድህነታቸው ገብተው ብዙ ሰዎችን ወደ ፕሮቴስታንቲዝም አስገብተዋል። የእኔ ጓደኞች አሁን በህይወት ያሉ አሉ።
በዛ ሰዓት ማለት ነው። በዛ ሰዓት በዛ ድክመታቸው ተገብቶባቸው ልጆቹ ላይ ብቻ አልቀረም፣ ወደ ቤተሰቦቻቸውም ነው የተመጣው። ያንን ይሄ የሚሰጧቸውን እንትን እርዳታ እንዲቀጥል መጥተው በየቸርቾቻቸው ወንጌል መማር አለባችሁ ተባሉ። አንችልም ካሉ ያ ድሃ ነህ፣ ልጅህን የሆነ ሰው እየረዳልህ ነው፣ የአንተ የወር እንትን ተሸፍኗል። ያ እንዳይቀር ሲባል ብዙ ኦርቶዶክሳውያን ወደዛ church በመሄድ ያልተገባ ትክክል ያልሆነውን ወንጌል ብለው ይሄ መርዝ የሆነውን በሰዎች ውስጥ አሰረጹ። በጣም ብዙ ቤተሰቦች፣ በጣም ብዙ ቤተሰቦች ነው የምልህ፣ እግዚአብሔር ምስክሬ ነው፣ ከኦርቶዶክስ ቤተክርስቲያን ወጥተው ፕሮቴስታንት የሆኑ አሉ። ምክንያቱም አሁን እንደሚሰሩት አይነት ወንጌል ነበር ያኔም የሚሰሩት። ቤተክርስቲያን እንደዚህ ትላለች፣ እንደዚህ ታስተምራለች፣ ጣዖት ታመልካለች ምናምን የሚሉ የሐሰት ትምህርቶችን በዛ ምስኪን ማህበረሰብ ውስጥ አስርጸው ብዙዎችን ከቤተ ክርስቲያን አስኮብልለዋል። አሁን ላይ በ confidence በወንጌል ነው ሰዎችን የምንስበው ሲሉ በጣም ስለሚያስቀኝ ነው። ሌላውን ልንገር፣ አሁንም ድረስ ወጣቱን እየሳቡት ያለው በሆዱ ነው፣ በጥቅማ ጥቅም ነው። ምክንያቱም እቺ ኦርቶዶክስ ቤተክርስቲያን እየመገበች፣ እየቀለበች፣ እየዶጎመች አታኖርህም። ምክንያቱም የምትኖረው ለነፍስህ ነው። ገብቶሃል? የዚህ ሀገር የዚህ ቤተክርስቲያን ዓላማ ነፍስህን ማትረፍ ነው፣ ስጋህን ማደለብ አይደለም። አብዛኞቹ የወጡትን ሰዎች ያቸው ቪዲዮ የሚለቁት ከስጋ ቤት ነው፣ ከኬክ ቤት ነው፣ ከካፌ ነው። Focus የሚያደርጉት ሆድ ተኮር የሆነ ነገር ነው። ቤተ ክርስቲያን ስትመጣ ቪዲዮ ልትለቅ የምትችለው ወይ የሆነ ንግስ ላይ ነው፣ ወይ የሆነ ገዳም ሄደህ ነው፣ ወይ ሌላ ነገር እያወራህ መንፈሳዊ የሆነ ነገር ላይ ነው የምትታየው። እና አንዳንዴ ሰፍተናል በዝተናል ምናምን የቁጥር ብዛት አይደለም። ገብቷል። የምር ሰው ክርስትና ገብቶታል፣ ትክክለኛውን ክርስቶስ አውቆታል። ሰሞኑን እያየህ ነው። ለማናደድ ብለው ኦርቶዶክሳውያንን ለማበሳጨት ብለው ድንግል ማርያምን ምን አይነት ንግግር እየተናገሯት እንደሆነ አስብ። ምክንያቱም እነሱ የያዙት ምንድን ነው? ፉክክር ነው፣ ስድድብ ነው፣ ብሽሽቅ ነው፣ ሃይማኖት አይደለም፣ ጨዋታ ነው። ከዛ አሁን አንዳንድ ፕሮቴስታንቶች ተነስተውባቸዋል። እንዲህ አይባልም እኛን አይወክልም እያሉ። የእኔ አጎቶቼ ፕሮቴስታንቶች ናቸው፣ አልዋሽህም። ገብተዋል። እነሱ የሚኖሩበትን አኗኗር አውቀዋለሁ። አሁን ልክ ናቸው ልክ አይደሉ ምናምን ሁላችን የምናውቀው ነው። ግን ፕሮቴስታንት የሆኑት ለሆዳቸው ብለው ምናምን አይደለም። እነሱ ደግሞ የሆነ ነገር ገብቶናል ብለው በራሳቸው circle ውስጥ የሚኖሩ አሉ። ግን ደግሞ ኦርቶዶክስን ሲያንቋሸሹ አታያቸውም፣ ሲሳደቡ አታያቸውም። አሁን እነ ኤፍሬም በለው እነ ቀለሜ በለው እንደ እንዳልክ በላቸው ምናምን እዚህ ቲክቶክ ላይ ዲያስፖራ ሆኖ ኦርቶዶክስ ስትሰደብ መስማት የሚፈልግ ብዙ ጴንጤ አለ፣ ሴጣን የሚጋልበው ማለት ነው። እነሱ እንደዛ ቤተክርስቲያንን ካላንጓጠጡ ካልተሳደቡ gift ኡ አይመጣም። አንተ እዚህ ጋር ቁጭ ስትል gift ፈልገህ እንዳልሆነ ሁላችንም እግዚአብሔርም ያውቀዋል። እነሱ ግን live ሲከፍቱ ትኩረታቸው ቤተክርስቲያንን ካላነሱ ህይወታቸው እንደሚቆም ያውቁታል። የቤት ክራይ እንደማይከፍሉ ያውቁታል። ስለዚህ አሁንም ቢሆን እዚች ኦርቶዶክስ ቤተክርስቲያን ውስጥ ያላችሁ እዚህ ጋር 1800 ሰዎች አላችሁ። መውጣት የሚባለውን ነገር ከማሰባችሁ በፊት መጠየቅ፣ ስለ ቤተ ክርስቲያኗ እኛ መስማት ያለብን ከሌላ ሰው አይደለም፣ ከሙስሊሙ ወይ ከጴንጤው አይደለም። ብዙ ወንድሞች፣ ብዙ አባቶች፣ ብዙ መምህራን ያሏት ቤተክርስቲያን ውስጥ ቁጭ ተብሎ somebody ባወራው ወሬ ቤተክርስቲያኗን ለቀህ የምትወጣ ከሆነ መዳን ስላልፈለግክ ነው። አለቀ። ስለዚህ አላርዝምባችሁ። ብቻ ፕሮቴስታንቶች ድነናል፣ ህዝብ አምጥተናል ምናምን የሚሉት እያንዳንዱ ነገር ከጥቅም ጋር የተያያዘ ከብር ጋር የተያያዘ ነው። አመሰግናለሁ። ይቅርታ ከረዘ
እግዚአብሔር ያክብርልን። ቆንጆ ሀሳብ ነው። ያ እውነታውን ነው። አብዛኛው የኢትዮጵያ ሕዝብ እንግዲህ በድህነት ውስጥ የሚኖር ነው። እኔም ከነዛ ቤተሰብ ውስጥ አንዱ ነኝ። አውቀዋለሁ። ገጠር ላይ ከተወልደን የነበርንበት ቦታ ላይ ምን አይነት Compassion እየተባለ በቀላሉ እኮ World Vision ን እኮ ማየት ይቻላል። World Vision full of የሆነ የፕሮቴስታንት ህብረት ያለበት ነው። ሲጀመር የፕሮቴስታንት ነው። NGO ኢትዮጵያ ውስጥ ያሉት NGO ዎች እያንዳንዱ NGO ዎች almost ከ85% በላይ NGO ዎች የፕሮቴስታንቶች ናቸው። እኔ በስራ አጋጣሚ ያገኛቸዋል። World Vision ፕሮቴስታንት ሙሉ። ስለዚህ ዋናው ዓላማው እሱ ነው። እኔ በምሰራበት ሰዓት ላይ ወደ 26 ኮንቴነር መጽሐፍ ቅዱስ 66 በነፃ ነው የገባው ኢትዮጵያ ውስጥ ምንም አይነት ነገር ሳይከፍል። ይሄ ደግሞ Military Army ምናምን የሚባል የሆነ መንፈሳዊ Bible Army International፣ sorry፣ Bible Army International የሚባለው በነፃ ምንም አይነት ነገር ሳይከፈልበት ያን ያህልም መጨነቅ ሳይኖርበት ሙሉ ኮንቴነር መጽሐፍ ቅዱስ ስንት 66ቱ መጽሐፍ ቅዱስ
ሰማያዊ መጽሐፏን ታስታውሳለህ? ልደት?
ያ እሷን ነው የምልህ።
ያ።
እና በኦሮምኛ በብዙ ቋንቋ ሞቅ አንዴ ከሚታርገ ተተርጉሞ ነው የመጣው እና በነፃ የሁሉም ከታደለ በኋላ World Vision ምን ያደርጋል? መጀመሪያ ገጠር አካባቢ ይሄድና ወዲያው የሚተክልላቸው ምንድን ነው? ውሃ። ውሃ ይተከልልሃል። ውሃ ይተከልልና ከዛ ያንን ውሃ የምታገኘው አስቀድመ በማይሆን መንገድ abuse አድርገው ከቤተ ክርስቲያን አስወጥተው ነው። እኔ የትኛውን ፕሮቴስታንት ነው የምላችሁ፣ የትኛውን ፕሮቴስታንት እውነተኛውን የቤተ ክርስቲያን ትምህርት የምናስተምረው ተው፣ ሌላውን ነገር የምናስተምረውን ትምህርት የኦርቶዶክስ ትምህርት ይሄ ነው፣ የእኛ ትምህርት ደግሞ ይሄ ነው ብሎ ከኦርቶዶክስ ሰው የሚያስወጣ ጴንጤ ካለ እቀጣለሁ። እውነተኛውን የመዳን ትምህርት ተናግሮ የለም። አንድም ፕሮቴስታንት መጥተው ኦርቶዶክሳውያንን ሲያናግሩ የመጀመሪያው ባልሆነው አውለውን ያልተናገርነውን እንደተናገርን አድርገው የማናደርገውን ያደርጋሉ በሚል ምክንያት እና በጥቅማ ጥቅም ነው ከቤተክርስቲያን የሚያስወጣቸው። በጥቅማ ጥቅም። እና ደግሞ የወጡትን ሰዎች፣ ከቤተክርስቲያን የወጡትን ሰዎች ስትጠይቋቸው በምን ምክንያት ወጣ ብትሏቸው በመጀመሪያ ደረጃ የሚነግሯችሁ ምንድን ነው? እናንተ ማርያምን ስለምታመልኩ፣ እናንተ ጣዖት ስለምታመልኩ፣ እንደዚህ ስለምትሉ የሚል የማይሆን ምክንያት ነው የሚሰጣችሁ እንጂ የነገረ ድነት ትምህርታችሁ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው፣ ይሄ ደግሞ ከመጽሐፍ ቅዱስ ጋር ስለተጋጨ ነው ብሎ የሚወጣ አንድ ፕሮቴስታንት ካለ ከኛ የለም። እና ይሄ ፕሮጀክት ተቀርጾበት እየተሰራ ያለ ስራ ነው። የሆነ ጊዜ ሰሜኑን ለኢየሱስ በሚል ሽፋን ኃይለኛ እንቅስቃሴዎችን ተጀምሮ ነበረ እና እዛ አካባቢ ላይ በነበሩት የጦርነት ክፍተቶች በመጠቀም አብዛኛው ሰው ወደዛ ቦታ ላይ ገብቶ ነበር እና ትግራይ ላይ ይሄ ነገር በብዛት ሰርቷል። ትግራይ የኦርቶዶክስ ሀገር ነው። ፖለቲካውን በመጠቀም ግን የሲኖዶሱን ሌሎችን ችግሮችን በመጠቀም ክፍተቶችን በመጠቀም ሰዎችን ወስደዋቸዋል። በርካታ ሰዎች በሃይማኖት በእውቀት አይደለም የወሰዷቸው፣ በጥቅማ ጥቅምና ጊዜውንና ሁኔታዎችን በመጠቀም ነውና አሁን ያ ዘመን አብቅቷል። ሃይማኖቱን የሚያውቅ ኦርቶዶክስ መጥቷል። ጠንቅቆ የመዳን ትምህርቱን የሚያውቅ ኦርቶዶክስ መጥቷል። እንደ ቀልድ የምታታልለው ኦርቶዶክስ የለም። የወጡት ራሱ ምክንያታቸውን እኮ ቁጭ አድርገን በርካታ ጊዜ ጠየቅን እኮ፣ ወይ በጥቅማ ጥቅም ወይ በሸቀጥ ወይ ለሆዱ ብሎ ነው የወጣው እንጂ ቤተክርስቲያን የመዳን ትምህርቷ ገብቶት አውቆ ተረድቶት ይሄ ትምህርት ከመጽሐፍ ቅዱስ ጋር የመዳን ትምህርቷ ከመጽሐፍ ቅዱስ ጋር ይጋጫል ብሎ የወጣ አታገኙም። የለም። እንደዛ ብሎ የወጣ ገና ከጅምሩ የለም። አሁን ሳሚ የተናገራቸው ምክንያቶች ጠብ የሚሉ አይደሉም፣ እንዳለ እውነት ናቸው ስለምናውቃቸው። ስለዚህ ለዛ አሁን በትምህርት ስንፈትሻቸው እኮ እየሰማችሁ አይደል? በትምህርት አምጥተን ስንፈትሻቸው ስንጠይቃቸው የሚሰጡትን ትምህርት እያያቸው አይደል? በአንድ መጽሐፍ ቅዱስ ላይ ብዙ አይነት የአስተምህሮ ልዩነት ይዞ እኮ ነው ያሉት። አንዱ መንፈስ ነው ይላል። አረ አንዱ መንፈስ አይደለም። አንዱ ጥምቀት ያድናል፣ አንዱ አያድንም፣ አንዱ ልሳን የመንፈስ ቅዱስ፣ አንዱ የአጋንንት ነው እያለ፣ አንዱ ድህነት ቅጽበታዊ ነው፣ እግዚአብሔር የሞተው ለተመረጡት ነው ልጁን የላከው። ግማሹ ደግሞ አይ no ለሁሉም ነው፣ የሚጠፉትም ተመርጠዋል አልተመረጡም፣ ልሳን የአጋንንት የመንፈስ ቅዱስ በሚል ይሄው ብርብሩ የጠፋ እኮ ነው። እድሜ ለቲክቶክ ገለጠው፣ ግልጥ አደረገውና ሰው መስማት ጀመረ። ለዛ ነው ከቤተ ክርስቲያን ወጥተህ ወዴት እንደምትሄደው ወዳጄ። ህይወት ማለት በልቶ ማደር፣ መልበስ፣ መኪና መንዳት፣ የተሻለ ወንበር ላይ መቀመጥ አለ። ህይወት ማለት ኢየሱስ ክርስቶስን በልብህ አንግሰህ ክርስትናን ይዘህ ጸንተህ መኖር ነው። ለዓለም እየሞትክ፣ ለዓለም እየሞትክ ችግር ሊመጣብህ ይችላል። የኑሮ መጎሳቀል ሊመጣብህ ይችላል። የኑሮ መሳካት የክርስትና መገለጫው አይደለም። የኔም ያንተም ተስፋችን በሰማይ ነው፣ ያውም በክርስቶስ ኢየሱስ መምጣት የሚፈጸም ነው። Okay፣ ምድራዊ ተስፋ የሰጠን አምላክ አናቅም እኛ። መኪና ታገኛለህ፣ ቤት ይኖርሃል፣ ሚሊዮን ብር ይገባብሃል የሚል የባዕድ ኢየሱስ አስመላኪ ነው። ጌታ የተናገረው ግን ምንድን ነው? ምንም ባይኖራችሁ፣ ባዶ ብትሆኑ፣ ኑሮ ቢከብዳችሁ፣ መከራ በዓለም ላይ ቢያመጣባችሁ፣ ዓለምንም በዓለም ውስጥም ያለውን ሁሉ እንዳትመኙ፣ የምንመኘው ሰማያዊውን ቤት ነው። ስለዚህ የዓለም ነገር ለእኛ አይሆነንም ወይም ለእኛ አይረባንም ወይም ለእኛ አይጠቅመንም። ለካ ነው። Even እኮ ስጋችንን እንኳን የሚጎዱትን እኮ ጉዳያችን አይደለም። ገንዘብ ማጣት አልኩህ እኮ፣ ሰይፍ በፊት ቢመጣ እኮ ኢየሱስን ልትክደው አይገባም። ምክንያቱም ለመከራ አሳልፈው ይሰጧቸዋልና ብሎ ማቴዎስ 24 ላይ ስለተናገረ ነው። ኦርቶዶክሳዊነት በጥቅማ ጥቅም የሚሸጥ አይደለም። ስለዚህ ልብ ብላችሁ አዳምጡ። ፕሮቴስታንቲዝም በአታላይነት ላይ የተመሰረተ ነው፣ በማታለልና በማጭበርበር። ምክንያቱም ይዋሽለታል ለኢየሱስ። Okay፣ በአብዛኛው ብዙ ቦታዎች ላይ አምኖ ክርስትና የምሬ ነው ብላችሁ ክርስትና ገብቶት።